ከረጅም ጊዜ ጉጉትና ተጠባቂነት በኋላ ድምፁን ያስደመጠን አርቲስት ነው ሚካኤል በላይነህ። አንድ ቃል የተሰኘው አልበሙ ነው። እነዚህ ስራዎች እንግዲህ እንደተለመደው ትንሽ ሚካኤል ከሌሎች ድምፃውያኖች ለየት የሚያደርገው ወደ ዘፈኑ አላባውያን ወይም ደግሞ ምሰሶች ስንመጣ አንደኛው የግጥም part ነው ትልቁን ድርሻ የሚወስደው። ግጥሞቹ በዘፈን ገጣሚያን ሳይሆን ጠንከር ያሉ ግጥሞች እንዲሆኑ ብዙ ጊዜ ሚካኤል ለየት ያለ ስትራቴጂ ይከተላል። ደጋግሞም ተናግሮታል። የመድብል ግጥም ጸሐፊያኖችን የወሰደው እነዛ ገጣሚያኖች በመምጣታቸው ዘፈኖቹ ላይ ያሉት ግጥሞች ልዩነት አላቸው፣ አምጥተዋል። ጠበቅ ጠበቅ ያሉ ደስ ደስ የሚሉ፣ ለምሳሌ አንድ ቃልን የወሰድ እንደሆነ ደስ ይላል፣ ጥንካሬውም ደስ ይላል። አንድ ቃል ለካ ምን ያህል ከፍርሃት ያወጣል፣ ምን ያህል በፍቅር ግንኙነት ላይ ስትፈሪ ስታምጭ የነበረውን ነገር አንድ ቃል ሊገልጸው ይችላል። ደፍረሽ ምናልባት እወድሻለሁ ብሎ መገላገል አይነት ነገር ነው እና እነዚህ እይታዎች በጣም ደስ ይላሉ። ልክ በዛው ልክ ደግሞ በጣም ደግሞ ጥብቅ ያሉ፣ አንዳንዴ በጣም ሲጠብቁም ጥሩ አይደለም። የዘፈን ግጥሞች በራሳቸው እንደ ዘፈኑ character መሄድ እንዳለባቸው ነው ብዙ ጊዜ የምናስበው። አንዳንድ ዘፈኖች በጣም ጥብቅ ያለ ግጥም የሚወዱ ዘፈኖች አሉ፣ ቅኔያዊ ግጥሞች የሚወዱ አሉ። ግን ሁሉም ዘፈን ላይ መጥበቅ አለበት ማለት አይደለም እና አንዳንድ ዘፈኖች ላይ ጥሩ እናያለን መድብል ደራሲያን መጠቀሙ፣ አንዳንድ ቦታ ላይ ደግሞ over እንትን የሚሉ የሚጠብቁና ብዙ መጥበቃቸውም ትርጉም የሌላቸው ዘፈኖችን እያየን ነው የመጣ ነው እዚህ ላይ ማለት ነው። በዜማ ረገድ በአብዛኛው ሙሉ ማለት ትችያለሽ ራሱ እየሰራቸው ናቸው። ከአንድ ዘፈኑ በመልክሽ አይደለም ከሚለው ውጪ ዜማ አሰራሩ በጣም ቆንጆ ነው። ሚካኤል ያው መሳሪያ መጫወቱም ጠቅሞታል። ጊዜ መውሰድም የሚጠቅመው ለዚህ ነው። የትኛው ዜማ ከየትኛው ጋር ይመሳሰልብኛል፣ የትኛው ምን አይነት ከአሁን በፊት ከሰራሁት ጋር እንዴት ይታያል እያሉ ለማስተያየት በቂ ጊዜ ያገኘ ይመስለኛል። በደንብ ዜማው ላይ ጥሩ ጥሩ ኮንክሪት የሆኑ ዜማዎችን ሲሰራ አይቼዋለሁ። በ house beat የሰራቸው slow ዎቹ ሁሉም የሆነ አላቸው፣ ደጋግመሽ ስትሰሚ ደስ የሚል ነገር አላቸው። ነገር ግን የዚህ አልበም ደግሞ መሰረታዊ ከስር ከስር የሚከተልሽ ትንሽ ቅሬታ ቢኖር አዘፋፈን ላይ ነው። አዘፋፈን ላይ ቆንጆ ነው ሚካኤል ሲጫወት የተጫወተው፣ ግን አንዳንድ part መዝጊያ የሚባሉ part ኦች አሉ እና እንደ decor የሚጠቀሟቸው እነዚህ ማረፊያዎች አሉ። የሆነ ድምፃዊ ይዟቸው የሚመጣ ማረፊያዎች አሉ ዜማ ሲዘጋ እና እየሰማሽ ዘፈኖቹን የባለፈውን የሚጠሩብሽ የሆነ የማታውቂው ስሜት አይሰማሽም? የባለፈውን የሚመስልሽ የሚካኤል የራሱ መዝጊያዎች አሉት። አዚሞ አዚሞ ልክ የሆነ አይነት አዘጋግ አለው ሚኪ የራሱ። ብዙዎቹ ላይ አንዳንድ አዘጋጎች የመደጋገም ነገር አለ። ከራሱ ዘፈኖች እዚህ ላይ ካሉትም ጋር የመመሳሰልና ከዚህ በፊት የሰራቸው ዘፈኖችን የመምሰል የማመሳሰል የምስቦ የማምጣት ነገር አላቸው። እነዛ ነገሮች ሙሉ ለሙሉ ሁሉንም ነጣጥለሽ እንዳታይ፣ አንዱን ዘፈን ከአንዱ ለይተሽ ከባለፈውም አልበም ከአሁኑም አልበም ላይ ካሉት ዘፈኖች ነጥለሽ እንዳትሰሚ ይጋርዱሻል። ምንድን ነው የሆነ ነገር ይመስላል እንድትይ ያደርግሻል። ያንን የፈጠሩት ዜማው ሙሉ ለሙሉ ተመሳስሎ ሳይሆን ማረፊያ ላይ የተጠቀማቸውና አንዳንድ እንደ ድርብ የሚጠቀማቸው color ኦች ተመሳሳይነት ስላላቸው ነው። ከዚህ በፊት የተጠቀማቸው መዝጊያዎች ናቸው። መዝጊያ ላይ ከፍተኛ ክፍተቶች ያለው። ከዛ በተረፈ ግን ቆንጆ ነው በጣም ሚካኤል ይዞት የመጣው አልበም ጥሩ ነው። እዚህ ከአሁን በፊት ከሰራቸው አይበልጥም፣ ከሰራቸው የሚበልጥ አልበም አልሰራም። ግን በጣም የወረደም አይደለም። ተመጣጣኝ አልበም ይዞ መጥቷል ማለት እንችላለን።